እሱን ነካዋለሁ። ከዛም በኋላ exit ብዬ እወጣለሁ ማለት ነው። ከዛ ይቀየራል። ያው ተቀየረ እንዳለ ቅድም save ያደረግናቸው voice ኦች እንዳለ መጡ ማለት ነው። ሰላም ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ምንድን ነው thumbnail ላይ እንዳያችሁት የብዙ keyboardist ኦች ችግር፣ ለምሳሌ ሌላ ቦታ ሄዳችሁ መጫወት ስትፈልጉ እዚህ ላይ እናንተ በለመዳችሁት keyboard ላይ ያለው voice እዛ ሌላ ቦታ ስትሄዱ እንዴት መጫወት እንደምትችሉ ነው ማሳያችሁ። ምንድነው እሱም registration አሰራር ነው። ማለት እዚህ keyboard ላይ ያለው registration voice ከ1 እስከ 8 ያሉት ሌላ ቦታም ስትሄዱ እንዴት ከእናንተ ጋር ይዛችሁ እንደምትሄዱ እና ዛሬ ደግሞ እንዴት በቀላሉ የራሳችሁን registration memory መስራት እንደምትችሉ ነው ማሳያችሁ። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ comment፣ ደስ ያላችሁን ነገር comment አድርጉ። Share በማድረግ ደግሞ ለወዳጆቻችሁ አድርሱ። ቀጥታ ወደ ቪዲዮ ነው የምንሄደው። እሺ፣ ቀጥታ registration ለመስራት የሚያስፈልጉ ነገሮች ምንድነው? Voice ኦች ናቸው። በቃ አሪፍ አሪፍ የሚባሉ voice ኦች ለ registration እንዲሁም ደግሞ ለእናንተ ለራሳችሁ ለጆሮአችሁ ስትሰሙ ደስ የሚል voice ነው መጠቀም ያለባችሁ። የግድ የሌላ ሰው መሆን የለበትም። የብዙ ሰዎች ችግር ምንድነው? የ keyboard ችግር የእንትና አሁን ለምሳሌ የተለመደ የሳሚ፣ የአቤኒ ምናምን GPS ምናምን በቃ የእነሱ ካልሆነ ግዴታ ምናምን መሆን የለበትም። Just የእናንተ የሙዚቃ እውቀት ነው እንጂ የአጨዋወታ ችሎታችሁ ነው እንጂ voice matter አያደርግም። ግን ጥሩ voice መኖር አለበት፣ የግድ የነሱ መሆን የለበትም። ስለዚህ አሪፍ voice መኖር አለበት። Mix የተደረጉ voice ኦች ናቸው በብዛት memory ላይ የሚደረጉ፣ ግን mix ለማድረግ ጊዜ ስለሚፈጅ እንዲሁም ደግሞ አንዳንድ ነገሮች የማታውቋቸው ነገሮች ስለሚኖሩ ዛሬ mix የተደረገ voice ነው እያመጣው እዚህ ላይ ማድረገው። ከዛም በኋላ save አድርጌ ድጋሚ ደግሞ እዚህ ላይ እንዴት እንደሚጫን ነው ማሳያችሁ። መጀመሪያ እኔ rhythm አዘጋጅቻለሁ። እዚህ ጋር አራት የተለያዩ rhythm ኦችን አዘጋጅቻለሁ። አሪፍ አሪፍ voice ያለባቸው እዚህ One Touch Setting ላይ ማለት ነው። One Touch Setting ላይ አሪፍ አሪፍ voice ያለባቸው rhythm ኦችን አዘጋጅቻለሁ። እናንተም እንደዛ አዘጋጁ። አሪፍ አሪፍ voice ያላቸው rhythm ኦች ካሉ፣ ሁሉንም አይነት voice ያላቸው rhythm ኦች ካሉ አዘጋጁና ከዛ በአንድ folder አድርጉና አስቀምጡ። ከዛም በኋላ ተራ በተራ ነው የምትሄዱት። እዚህ ጋር ከ1 እስከ 8 ያለው ላይ voice አቀማመጡ ሊለያይ ይችላል። እኔ በብዛት 1 ቁጥር ላይ ፒያኖ፣ 2 ቁጥር ላይ brass፣ ከዛ 3 ቁጥር ላይ synth እያልኩ ነው የሚሄደው። የእናንተ የተለያዩ፣ አንዳንዶቻችሁ 1 ቁጥር ላይ brass ወይም synth ሊሆን ይችላል። ብቻ ይህንን ለምሳሌ ነው ማሳያችሁ እንጂ እናንተ እንደፈለጋችሁ ማድረግ ትችላላችሁ። ወደ አሰራሩ ነው የምንሄደው አሁን ቀጥታ። 1 ቁጥር ላይ እዚህ ጋር ምን voice እንዳለ ላሳያችሁ። Concert Grand እና Dark Fatso pad ነው ያለው። እኔ በጣም የምወደው combination ነው። ስለዚህ ይሄ combination ለእኔ በጣም ምርጥ ነው። ይሄ ያምራል በቃ። ስለዚህ አንድ ላይ ያለውን ተዋዋለሁ። እናንተ ይህንን combination እዩትና voice አቀማመጡንም ላሳያችሁ። ይኸው 127 በ82 ነው። ይህንን እንትን በሉና 1 ቁጥር ላይ save ማድረግ ትችላለች። 2 ቁጥር ላይ ደግሞ ምንድነው ማድረገው? Brass ነው ማድረገው እኔ። ስለዚህ አሪፍ brass ያለበት rhythm አለ። እሱም የአማን ሬጌ ነው፣ የ GPS ማለት ነው። ይሄ ሬጌ እዚህ One Touch Setting ላይ የሆነች የምታምር brass አለችው። ይሄ brass ይሄ በጣም የሚያምር brass ነው። ለጆሮ ብዙም አይከብድም፣ በጣም ይመቸኛል። ስለዚህ እዚህ ጋር volume ኡን አስተካክዬ ቢያንስ 110 110 ላድርግና በስልክ record እየሆነ ስለሆነ ትንሽ difference ኡን ላሰሙ ትችላላችሁ፣ ግን በራሱ በጣም ቆንጅዬ ነው፣ ለጆሮ አይረብሽም፣ ለየትኛውም አይነት rhythm ይሆናል። ስለዚህ እንደዚህ ነው ማድረገው። ይሄን ነካውና memory ው ነክቼ 2 ቁጥር ላይ save አድርጌዋለሁ። ግን መጀመሪያ ሌላ registration ሊኖር ይችላል። አሁን እዚህ ጋር ሌላ registration ነው ያለው። የኔ ይሄ የድሮ ነው፣ የቆየ registration ነው። ሌላ ሊሆን ይችላል። እናንተ ቀጥታ እንደዚህ ነው የምታደርጉት። እሺ፣ 3 ቁጥር ላይ ደግሞ synth ነው እኔ የማደርገው። 3 ቁጥር ላይ እዚህ ጋር አሁንም ሬጌው ላይ አሪፍ synth አለች እዚች ላይ ይወስማል። በጣም ነው የምታምረው። ስለዚህ እችኛዋን 3 ቁጥር ላይ save አረጋታለሁ ማለት ነው። 4 ቁጥር ላይ ነው የምጠቀመው bass ሊሆነ mute የሆነ ጊታር ምናምን ነው የምጠቀመው። ስለዚህ እሱን ደግሞ ከሌላ rhythm ላይ ያመጣዋለሁ። እዚህ rhythm ላይ መሰለኝ ያለው፣ እስቲ እዚህ ላይ አለ። ያምራል። ስለዚህ ይህንን 4 ቁጥር ላይ አደርገዋለሁ። ፈጠን ፈጠን ልበል፣ ሰዓት እየሄደ ስለሆነ ከሰዓት አንጻር። 5 ቁጥር ላይ ነው በብዛት የምጠቀመው string የሆኑ string ነገሮችን ነው። String የሚያማምሩ string ኦችን ነው። ስለዚህ string ም አሪፍ mix የሆነ string ያየሁበት rhythm አለ። እዚህ ጋር ነካና እዚህ rhythm ላይ ነክቼ እዚህ ጋር አለ መሰለኝ፣ 4 ቁጥር ላይ እዚህ ጋር አለ ይችኛዋ string። በጣም የሚያምር string ነው። እሱን 5 ቁጥር ላይ አደርገዋለሁ። 6 ቁጥር ላይ እኔ በጣም የሆነ ለ waltz የምጠቀመው synth ምናምን ነው ማረገው። እሱ ምንድን ነው አሳያችኋለሁ። እዚህ rhythm ላይ መሰለኝ ያለው እሱ። አዎ ቻትና ይሄኛው ይሄ በጣም ያምራል፣ ግን pad ኡ በዝቷል። እሱን ልቀንሰውና እዚህ ጋር pad ኡ ይሄ በጣም አሪፍ ነው። በቃ ይሄን 6 ቁጥር ላይ ላድርግ። የቀረኝ አንድ ምንድን ነው ሳክስፎን ይቀረኛል። ስለዚህ ሳክስፎን እስቲ እዚህ rhythm ላይ አለ መሰለኝ። አዎ እዚህ rhythm ላይ አለ። በቃ እቺ ታምራለች ሳክስፎኗ። እቺን 7 ቁጥር ላይ፣ አዎ 7 ቁጥር ላይ፣ ከዛ 8 ቁጥር ላይ ምን ቀረኝ? ሌላ voice እዚህ ጋር light chorus የምትባል voice አለች እዚሁ rhythm ላይ፣ sorry light chorus የምትባል ጊታር voice። ይህም JPS ነው ምናምን በብዛት የሚጠቀሙበት፣ ግን ያምራል። የሆነ chord ምናምን waltz ከፍታችሁ chord ስትይዙ እኩል ከዚህ ጋር ብትይዙ ያምራል። ያምራል። ስለዚህ እችኛዋን 8 ቁጥር ላይ ላድርጋት። ጨርሻለሁ። ግን እዚህ ጋር ከመጫወታችሁ እንደዚህ አድርጋ ከመጫወታችሁ በፊት balance መስራት አለባችሁ። እዚህ ጋር አንሷል ወይ በዝቷል የሚለውን እንደተመቻችሁ አድርጋችሁ በየቁጥር እየሄዳችሁ እዚህ ጋር right one ና right two ን አሪፍ አድርጋችሁ ከሰራችሁ በኋላ save ማድረግ ይጠበቅባችሁ። ስለዚህ አሁን አዲስ registration ሰርቻለሁ፣ save ነው ማድረገው ማለት ነው። Save ለማድረግ እነዚህ ሁለቱ plus እና minus እዚህ ጋር ጽሁፉ ደብዝዞ ነው እንጂ registration bank ይላል እዚህ ጋር። እሱን ሁለቱንም እኩል ነው የምትጫኑት እዚህ ጋር። ከዛ እዚህ ጋር screen ላይ ይመጣላችሁ እንደዚህ ይገባላችኋል ማለት ነው። ሁለቱንም እኩል ስትጫኑ user ኡ ላይ ይሄ የድሮ የኔ ነው ያለው። ከዛ ወደ flash ነው ማስቀምጠው ሌላ ቦታ ሲሄድ እንዴት እንደምጠቀምበት ማለት ነው። ስለዚህ tab አድርጌ user ኡ ላይ ገባና ከዛ RGT ሚል እንትን አለ እዚህ ጋር RGT ሚል folder አለ አይደል? ይታያችኋል። እሱ ውስጥ ነው ማስቀምጠው ማለት ነው። ከዛ እዚህ ጋር ባዶ ነው የሚመጣው። እዚህ ጋር ሜኑ የሚለውን ነካና save እለዋለሁ። ከዛ እዚህ ጋር የድሮውን ነው የሚያመጣልኝ። ስለዚህ እኔ ምንድን ነው የማደርገው ሰርዘውና ከዛም በኋላ ዝም ብዬ ሙሴ የሚለውን ብቻ ልተወው።
ከዛ okay ይለዋለሁ። ከዛ አዲስ registration ተሰርቷል ማለት ነው። አሁን እንደምታዩት የሰራሁት registration ነው ያለው። ለምሳሌ የድሮውን ልቀይርና አዲሱን ደግሞ እንዴት እንደምገለብጥ ላሳያችሁ። ይሄ የድሮ ነው፣ እሱን ነካዋለሁ። ከዛ ይሄ የድሮ registration ነው፣ በራሱ ራሱ የቀደመው አይደለም። ይሄ ሳክስፎን ራሱ የለውም፣ የቀደሙ registration አይደለም። ስለዚህ የቀደሙ registration ላምጣው። እዚህ ጋር ሁለቱንም ትነካላችሁ። እዚህ ጋር registration plus minus ሁለቱን እኩል ስትነኩ እንደዚህ ይመጣላችኋል። ከዛ የቅድሙ ያስቀመጥንበት ነው የምንሄደው። Tab ታደርጉና ከዛም በኋላ RGT 1 የሚለው አለ አይደል? እሱም folder እገባለሁ። ከዛ ሙሴ የሚላል እሱን ነካዋለሁ። ከዛም በኋላ exit ብዬ እወጣለሁ ማለት ነው። ከዛ ይቀየራል። ያው ተቀየረ እንዳለ ቅድም save ያደረግናቸው voice ኦች እንዳለ መጡ ማለት ነው። ስለዚህ በዚህ መንገድ registration በቀላሉ መስራት ይቻላል ማለት ነው። ስለዚህ በዚህ መንገድ መስራት ትችላላችሁ። እንደዚህ አይነት ሌሎች ቪዲዮዎች ስለሚኖሩ like አድርጉ፣ subscribe አድርጉ፣ ቤተሰብ ሁኑ። Comment ላይ ደግሞ ደስ ያላችሁን ነገር ጻፉ። ለሌሎች ሰዎችም share አድርጉ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ።